ይሄ ምን ይመስላችኋል? ይታያችኋል? ይሄ ወንድማችን የመሰረተው ፓርቲ ነውና የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ጊዜያዊ ምዝገባ ፍቃድ ይላል እና የጎጃም ዴሞክራሲያዊ ፓርቲ መሪ ነው። በነገራችን ላይ ዶክተር ኃይሌ ቀለል አድርጋችሁ እንዳታዩት ለማለት ነው። ቀለል እናንተ ሰው አታከብሩም፣ ብዙ ጊዜ ችግር አለባችሁ፣ ችግር በጣም አለባችሁ እና የጎጃም ዲሞክራሲያዊ ፓርቲ መሪ ነው ዶክተር ኃይሌ በነገራችን ላይ። ይህን አጀንዳ ይዞት የመጣው ወንድማችን በነገራችን ላይ ብዙ ምኞቶች አሉት፣ ምኞቶች አሉት። በነገራችን ላይ ከወንድማችን ምኞቶች መሀል እንደው የተወሰነውን ደግሞ ብናይ የኔ ምኞት ይላል የጎጃም ዴሞክራሲያዊ ፓርቲ ሊቀመንበር ኃይሌ፣ የኔ ምኞት ጎጃምን የአፍሪካ ስዊድን ማድረግ ነው ይላል። ሀገር አድርጎ ነው የአፍሪካ ስዊድን የሚያደርገው፣ በስልጣኔ ነው። ከዛ ከስር ደግሞ ንጉሥ ሰለሞን የሚባል ሰው እኛም ምኞታችን አንተ የአፍሪካዋ ስዊድን ፕሬዚዳንት እንድትሆን ነው ምናምን ይለዋል። እና እንትን እኮ ነው የአማራው በጣም አስቸጋሪ ነው በጣም። እና ልክ ኤርትራ የአፍሪካ ሲንጋፖር ሆናለሁ ብላ ነበረ። በነገራችን ላይ እሱን አስታውሶኝ ነው እንደው ነገርን ነገር ያነሰዋልና ኤርትራ የአፍሪካ ሲንጋፖር ሆናለሁ ብላ አልሆነችም። ኃይሌም ጎጃምን የአፍሪካ ስዊድን ሊያረጋት ነበር የሚፈልገው፣ ጎጃም ዴሞክራሲያዊ ፓርቲ የሚባል ገንብ እንትን ብሎ unfortunately ያላርገው። አይ እንዲሁ ዝም ብሎ በስነ ልቦና የአማራ ብሔርተኛ ነን የሚሉት ሰዎች እንደው ትንሽ ብንተዋወቅ አይከፋም ብዬ ነው። ልጨምርላችሁ፣ አንዳንድ ነገሮች ላሳያችሁ ወይስ ይብቃኝ? እህት ወንድሞች ምን ትላላችሁ? ይብቃኝ ወይስ አንዳንድ ነገር ላሳያችሁ? አይ ይብቃህ የምትሉ ወደ ኮንሶ አጀንዳችን እንመለስ የምትሉ ሁለት፣ አይ ትንሽ ጨምር የምትሉ አንድ ቁጥር ጻፉ። ትንሽ ጨምርበት የምትሉ አንድ ቁጥር ጻፉ። አይ ወደ ኮንሶ አጀንዳችን እንመለስ የምትሉ ሁለት ቁጥር ጻፉ። Okay፣ የሺወርቅ ወደ ኮንሶ አጀንዳ ተመለስ መብራት አንድ ቁጥር ጻፏ። ቶሎ እንደወስን እኮ ነው። አንዳንድ ነገር ልጨምርላችሁ፣ ላሳያችሁ። እሺ፣ በቃ ትንሽ ላሳያችሁ። አንድ ቁጥር በዝቷል። እሺ፣ ሌላ እንዲሁ ዝም ብሎ ነገርን ነገር ያነሰዋል ነው። ለነገሩ ለጨዋታ ያህል ነው። By the way እኔ ኃይሌ በጣም somehow bold፣ politically bold ሆኖ አግኝቼዋለሁ እና ብዙ እንዲህ ጥላቻ ምናምን የለኝም። Like ኃይለ ኢየሱስ እና ኃይሌ ብዙ ችግር አይነት ፖለቲካ ይዘው፣ I mean ኃይለ ኢየሱስ እና አያሌው ችግር የሆነ ፖለቲካ ይዘው ይመጣሉ ስለምን ነው ብዙ ጊዜ በፖለቲካዎች ውስጥ የማነሳቸው። ሁለቱም አደገኛ ሰዎች ናቸው። በነገራችን ላይ አያሌው መንበርና ኃይለ ኢየሱስ አዳሙ በጣም በጣም አደገኛ ሰዎች ናቸው። በጣም አደገኞች ናቸው በነገራችን ላይ ሁለቱም ማለት ነው። እና እንዲህ እንደ ቀልድ እንዳታዩቸው። ይሄ ይታያችኋል፣ ጽሁፉ ይታያችኋል። ከታየ አንድ ቁጥር ጽሁፉ የሚታይ ከሆነ፣ የሆነ ሰው አይታይም ብሏል እና ይታያል ጽሁፉ። አንድ ቁጥር የሚታይ ከሆነ እሺ። ወንድማችን ኃይሌ የምስጋና ቀን ኢሬቻ በአማራ ክልል በጣና ሐይቅና በአባይ ዳር ዙሪያ በጋራ ተከብሮ ቢውል የህዝቦችን ትስስር ያጠናክራል ብሏል እና ሽመልስ አብዲሳ I think ይሄንን ሰምቶ በጣና ሐይቅና በአባይ ዳር ዙሪያ ኢሬቻ በቅርቡ እንደሚከበር ተስፋ እናደርጋለን። ተስፋ እናደርጋለን። ተስፋ እናደርጋለን። ኃይሌ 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 ኃይሌ። እስኪ ከኃይሌ ልጨምርላችሁ ሌላ ወንድማችን ኃይሌ። ይችኛዋ ደግሞ ጉደኛ ናት። ይቺ ታሪካዊም ናት፣ ጉደኛ ናት። ይቺን በደንብ እንዲሁ screenshot አድርጋችሁ ተማሩባት፣ ተማሩባት። ዶክተር ኃይሌ እኛ እንድንማር ከባዕድ ሀገር ከሳውዲና ከእስራኤል የመጡት እስልምናና ክርስትና የባዕድ አምልኮ ሳይባሉ በሀገር በቀሉ የኢሬቻ ባህል እንዴት የባዕድ አምልኮ ተባለ ይላል። እ? አያና ሆይ ማረኝ። አያና ካለህ እስኪ አንድ ቁጥር ጻፍ። ማረኝ አንተን ካላልኩ አይወጣልኝም፣ አይወጣልኝም። አያና ካለ አንድ ቁጥር ማረኝ። የኦሮሞ ልሂቃን ማሩን ማለት መቻል አለብን። እ? እኛ ሽመልስ አብዲሳ የአረብና የእስራኤል ስሞች ምናምን ሸፈነ ምናምን ያለውን እንተቻለን። ወንድማችን ኃይሌ ከባዕድ ሀገር ከሳውዲና ከእስራኤል የመጡት እስልምናና ክርስትና ባዕድ አምልኮ ሳይባሉ ሀገር በቀሉ ኢሬቻ ባህል እንዴት ባዕድ አምልኮ ተባለ ይላል። ይታያል ወይስ አይታይም? ወገን ይታያል? እስቲ ከታየ አንድ ቁጥር፣ አንድ ቁጥር ከታየ፣ አንድ ቁጥር፣ አንድ ቁጥር ከታየ አንድ ቁጥር ይታያል። እሺ፣ አይ አይታይም እያሉኝ እኮ ነው አንዳንድ ሰዎች ወገኖች። አይታይም፣ ተቋርጧል እንዴ? ምንድን ነው የምታወሩት? ምኑ ነው half የሚታያችሁ? ዞር አድርገው ትንሽ ወደ ጎን ሳበው። ጽሁፉ አይታያችሁም እንዴ? ምኑን ነው ወደ ጎን የምስበው? ወደ ቀኝ። ቆይ እስኪ በሌላ ታብሌት ገብቼ እኔ ራሴ ልየው አንድ ጊዜ በሌላ ታብሌት እንዴት ነው የማየው? ቆይ እስኪ ሰው ላስገባና በትክክል ልስማ። እስኪ ማንን ላስገባ? Somehow የማውቀው ሰው ቢሆን ደስ ይለኝ ነበር። እስኪ የማውቃችሁ ሰዎች እስኪ አበራ ብቅ በልና ንገረኝ፣ ምንድን ነው የሚታያችሁ እታች? ጽሁፉ ሙሉ ለሙሉ አይታይም። ምኑ ነው የማይታየው? ይኸው እኔ ጋ ይታያል screen ላይ አይደል እንዴ?
ሰላም ሰላም፣ እንዴት ነህ?
ሰላም አበራ፣ እንዴት ነህ? ጽሁፉ አይታይም እንዴ screen?
ተቆርጦ ነበረ፣ አሁን ይታያል።
ችግር አለ? Oh really? Okay. አሁን ይታያል አይደል?
አሁን ይታያል።
Okay፣ እሺ አበራ፣ thank you፣ በጣም thank you። አይታይም። አይ አበዛ። ቆይ ቬለር እናግባ። ቬለር
ቅድም አይታይም ነበረ፣ አሁን ግን ይታያል።
አይ አሁንም አይታይም። ቆይ ቬለር እናስገባ።
አሁን ይታያል።
ከላይ ስለሆንክ እንዳይሆን የሚታየህ አንተ።
ሰላም ዩሪ፣ ይሰማል?
ሰላም ቬለር፣ እንዴት ነህ? Hi።
እንዴት ነህ? Okay፣ አሁን አስተካከልከው ወይ? እኔ guest ላይ ስገባ
No No እላይ ስትመጡ ነው የተስተካከለ የሚመስላችሁ። ቬለር ታች
ስለዚህ ይኸውልህ በግራ በኩል ማለት ነው። በግራ በኩል ይሄ ከባዕድ ምናምን የሚለው በትንሽ ይቆረጣል እና monitor ህን ማለት ነው picture ኡን ወደ ቀኝ ትንሽ ጎተት አድርገው ወደ ቀኝ።
You mean like this ነው?
ልክ እንደሱ።
እንደሱ ወይ picture ኡን ከላይ title bar ኡን ያዝና የ image ኡን title
No, no, እንደሱ።
አሁን ይታያል።
አሁንስ?
ለእኔ ይታየኛል። አሁን guest ላይ ስወጣ ታየኝ።
ታች ይጻፍ።
Okay፣ አሁንም ይታይ። Okay፣ ይታያል አሉኝ። አሁን እሺ፣ thank you በጣም አበራና ቬለር፣ thank you በጣም።
Thank you።
እሺ። አይ ታሪካዊ ስለሆኑ ጽሁፎቹ እንደው ለ screenshot ሰዎች እንዲያዋቸው ብዬ ነው። አንዳንድ ጊዜ እኛ የኦሮሞ ልሂቃን የትግሬ ልሂቃን ላይ ምናምን እንቆጣለን እና አንዳንዴ ጉዱ still cut አይ አበዛችሁት እንዴ! አይ ስቲል ካንት ሲ ኢት። ምንድን ነው አልበዛም ግን? እስቲ maybe switch to fixed grid layout።
Okay፣ አገኘሁት አሁን ማለት ነው። ከዛ ይሄንን እንዲህ ባረገው፣ እሺ፣ አሁን ይታያችኋል። አሁን አንድ አይታይም ምናምን ብትሉኝ እንዳታናግሩኝ፣ አልሰማችሁም። አሁን ይታያል። Alright, አገኘሁት grid ኡ የት ጋር እንደሆነ። ቅድም ለምን፣ it's really interesting፣ ቅድም ለምን እንዳልመጣልኝ። Anyways፣ ለምንድን ነው ይሄንን ማሳያችሁ? Actually ዛሬ ላሳያችሁም አልፈለግኩኝም ነበር እንደው እውነት ለመናገር። ግን እኔ አሁን ብዙ ኃይሌ ላይ ብዙም ልሄድ እንዲህ ፖለቲካ ምናምን ልሰራም ምናምን ብዙ ትቻቸዋለሁ። አያሌው መንበርም ኃይለ ኢየሱስ አዳሙ ምናምን parallel የሆነ ፖለቲካ ነው የሚሰሩት። ብዙ መነካካትም ብዙ አልፈልግም። ግን እንደው በቃ በግርድፉ እዩት። አሁን ይሄ ከባዕድ ሀገር ከሳውዲና ከእስራኤል የመጡት እስልምናና ክርስትና ባዕድ አምልኮ ሳይባሉ ሀገር በቀሉ ኢሬቻ ባህል እንዴት ባዕድ አምልኮ ተባለ ይለናል። እንግዲህ ይታያችኋል አይደል? እሺ፣ ይህንንስ አይታችሁታል ቅድም። የምስጋና ቀን ኢሬቻ በአማራ ክልል በጣና ሐይቅና በአባይ ዳር ዙሪያ በጋራ ተከብሮ ቢውል የህዝቦችን ትስስር ያጠናክራል ይላል። ሽሜም ይህም ብሎናል። ለእኔ ግን ይሄኛው it's okay፣ ህዝብ ለህዝብ ለማስተሳሰር ነው ብለንም ልንፎግር እንችላለን። ይሄኛው ግን it's really disturbing በጣም ይሄኛው አይደል? ክርስትናና እስልምና ባዕድ ናቸው፣ እንዴት ኢሬቻ ባዕድ ይባላል አገር በቀሉ ይላል። I think ክርስትና በ fourth century ምናምን ነው፣ እስልምናም ከዛ በኋላ I think አንድ አራት century ምናምን ቢዘገይም በተመሳሳይ ሁለቱም ጥንታዊ ናቸው። እና ኢሬቻ ሀገር በቀልና ጥንታዊ ሆኖ እስልምናና ክርስትና ባዕድ የሚሆኑበት logic ለእኔም አይገባኝም። ወንድማችን ኃይሌ ነው። ይሄንን ካየን ይሄንንም አይተናል። I think የምርጫ ቦርድ የጎጃም ዲሞክራሲያዊ ፓርቲን ያቋቋመበት የምርጫ ቦርድ ሰነድ I think እሱም ያዋላችሁ for your document። ሌላ ልጨምርላችሁ ከመጣው አይቀር አንድ ሁለትና ትንሽ ትንሽ ልጨምርላችሁ። እስኪ እንቀጥል ትንሽ። ይሄ የአማራ ህዝብ ስንቱን ጉድ ችሏል። ወደ ፖለቲካው አዲስ ለመጣችሁ ሰዎች ነው። ድሮ ለመጣችሁ ሰዎች ብዙም it doesn't matter። እሺ ይሄን ልተወው። አንዳንዱ በጣም አደገኛ ነው፣ ልተወው። ይችኛዋን ደግሞ ላጋራና interesting ነው ለእኔ በጣም interesting ነው። ኃይሌን አጀንዳ አረከው እንዳትሉኝ ደግሞ ለነገሩ ካረኩ ነውና which is value ስሰጥ ነው አይደል እኔ አጀንዳ የማደርገው ሰዎች። ይቺን ደግሞ አንብቧት። የጎጃም የህልውና አደጋ፣ የጎጃም የህልውና አደጋ ብሎ define አድርጓል። ከትግራዮች ወይም ከኦሮሞዎች ሳይሆኑ ባህር ዳር ጣና የእኛ ነው የሚሉ የጎንደር ተስፋፊ ብሔርተኞች ናቸው ይላል። የጎንደር ብሔርተኞች የውሸት ካርታ እየሳሉና የቅጥፈት መጽሐፍ እየጻፉ 75% ነው የሚሉት ምናምን ብሎ እንዲህ ካርታም ምናምን ጽፏል፣ ጽሁፍም ጽፏል። እዚህ ላይ somehow እነ አንዳንድ ሰዎች አሉ አይደል? እዚህ አሁን ነፃነት፣ አያሌው መንበር ምናምን የሚባሉ እንዲህ ይላሉ። በነገራችን ላይ አይሉም አልልም። ፖለቲካው ግን ትንሽ game ሲጫወቱበት ቆይተዋል ልላችሁ ነው። እና አያሌው መንበርና እና ኃይሌ ዛሬ ያመጡት ብሽሽቅ አይደለም። ለአዲስ አማሮች ነው አሁን ይሄን የማሳየው። Okay፣ ለእናንተ አዲስ እንዳይሆንባችሁ ነው። በነገራችን ላይ አዲስ እንዳይሆንባችሁ chill አርጉ በደንብ። የተለመደ ነው በአማራ ፖለቲካ ውስጥ። ይሄ ፖለቲካ mainstream ነው በነገራችን ላይ በአማራ ፖለቲካ ውስጥ። እና መጨረሻ ላይ ኃይልሻ የጎጃም ዴሞክራሲያዊ ፓርቲ ምናምን ብላ መጣ ኃይሌ፣ ዶክተር ኃይሌ የጎጃም ዲሞክራሲያዊ ፓርቲ ብሎ መጣ። ግን ደግሞ እንዲህም አይነት ፖለቲካዎች ነበሩ ለማለት ነው። ታሪካዊ ማስረጃ ምናምን ሁሉ ጠቅሷል። እስኪ ይህንንም ወደ ጎን እናርገውና እስኪ ደግሞ ሌላ እንጨምር እንጨምር አይደል? ምን ይለናል? እስኪ ደግሞ ይችን እንጨምር፣ ይችን እንጨምር። ጉድ እኮ ነው ጉድ። ምንድን ነው የሚባለው? የእብድ ሀገሩ ብዙ ነው የጉድ ሀገሩ ብዙ። ምኑን ከምኑ እንደማሳያችሁ ራሱ ግራ ገባኝና እስኪ ይችን እንጨምር ደግሞ፣ ይችን እንጨምር። እቺ ደግሞ ጉደኛ ናት። እቺ ደግሞ በጣም ጉደኛ ናት። እቺም የኃይልሻ ናት። ወሎ ህብረቶች ብቻ ሳይሆን አብዛኛው የወሎ ወጣት አካባቢውን ጥሎ ነው የሸሸው። የጎጃም ወጣት መስዋዕትነት ከፍሎ ነፃ ያወጣችሁ ይላል። ወሎ ጥላችሁ ፈረጠጣችሁ እና የጎጃም ወጣት ነፃን ምናምን ነፃ ወጣችሁ ይላል ኃይልሻ ኃይልሻ ኃይልሻ። እስኪ ደግሞ እንጨምር ሌላ። እችን ደግሞ ወድጃታለሁ። እችን ወድጃታለሁ። በነገራችን ላይ እቺ በጣም በጣም የወደድኳት ናት ወገኖቼ። እችን በጣም ነው የወደድኳት። እቺ ልዩ ናት። አማራ የሚባል አንድ ደካማ ክልል ውስጥ ከምንታጨቅ ወደ አራትና አምስት ክልሎች ብናድግ የተሻለ ጠንካራ እንሆናለን። ኃይሌ፣ ዶክተር ኃይለ ኢየሱስ አዳሙ። Okay። አማራ የሚባል ደካማ ክልል ውስጥ ከምንታጨቅ እንዲህ ነው ከተማሩ አይቀር እንዲህ ነው። እኔ by the way የአማራ ልሂቆች እኛ በጣም አደገኞች ነን አልኳችሁ። አሁን እኔ ቅድም ይሄ በርቶልኝ ነው፣ በርቶልኝ እንዲሁ ቁጭ ብዬ በራልኝ። የአማራ ችግር ምንድን ነው ብዬ ሳስብ በራልኝ ቁጭ ብዬ። የኮንሶ አንገብጋቢው የኮንሶና የአማራ ሕዝብ ግንኙነት በቃ እንዲህ ብንን ብዬ በራልኝ በራልኝ። እና ኃይሌም እንደኔ እንዲህ ይበራለታል። እንዳትቀየሙ፣ አንዳንድ የአማራ ልሂቃን እንዲሁ ቁጭ ስንል ይበራልናል። በቃ ሀሳብ ይዘን ስንመጣ እንዳትቀየሙን ለማለት ነው። I hope አትቀየሙንም። እና እኔ አሁን እንዳልኳችሁ ይሄ በርቶልኝ ነው፣ በርቶልኝ ነው። የኮንሶና የአማራ ህዝብ ግንኙነት አንጀቴን በልቶት አስጨንቆኝ የመጨረሻ የጭንቅላት ውጤቴን ተጠብቤ ተደምሜ ምን ብዬ ነው ያመጣሁት። ገበሬው ሳይማር አስተምሮኝ ምናምን ያመጣሁት ነው የጭንቅላት ውጤቴ፣ እንዳታሳንሷት ይችን። እና ኃይሌም ደግሞ እንደዚሁ የሆነ ቀን እንዲሁ ቁጭ ሲል እንዲህ እንዲህ በራለት በራለት። የአማራ ህዝብ ችግር አንድ ትልቅ አማራ ክልል ውስጥ የሚባል ነገር ውስጥ መታጨቅ ነው እና ወደ አምስት ብንፈረከስ የተሻለ ጠንካራ እንደምንሆን ለኃይሌም በራለት፣ በርቶለት ነው። እና እንዳትቀየሙን፣ እኛ የአማራ ልሂቃን እንዲህ ነው የሚያደርገን አንዳንድ ጊዜ። እስኪ የአያሌው መንበርን ደግሞ እንየው እንዴ እሱን ነው። ቆይ እሱን ደግሞ ሌላ ቀን እንሂድበት። ቆይ እንዲሁ ሲበራልኝ የሆነ ቀን ደግሞ ቁጭ ብዬ ልክ ሲበራልኝ የምከፍታቸው ቤቶች ይኖራሉ። እንዳትቀሩ እህት ወንድሞቼ እና እንዳትቀሩ። የአያሌው መንበርም ጽሁፎች ላይ እንዲሁ ሲበራልኝ እንሄድበታለን። ዛሬ ግን እንዲሁ እንዲሁ በርቶልኝ ነው ወገኖቼ።
ቆይ እንሄድበት እንዴ። አዩማ አዩ ነው የሚሉት። አዩማ በደንብ አለው። ቆይ ቆይ ተረጋጉ፣ ተረጋጉ። እኔ አሁን chill እያደረግን ነው እኛ ህዝባችንን ነጣ የምናወጣውና ግን ይሄን አያችሁት? How do you see አንድ ትልቅ ክልል መሆን ታጨቅናል አማራ ክልል ውስጥ። በነገራችን ላይ አያሌው መንበርም እኔ የትርክት መናበባቸው በጣም ይገርመኛል። I swear አያሌው መንበር አንድ ንግግሩ ላይ ምን ይላል? አማራ ክልል ውስጥ ታጭቀን ማንነታችን ታፍኖ ምናምን ይላል። እና አሁን ግራ የገባኝ አዩ ወንድማችን master key ው በእጃችን ነው ብሎ ነበር። የአማራ ክልል ፖለቲካ በእኛ እጅ ነው፣ አርፈህ ተቀመጥ ነው ያለው። ንግግሩ ራሱ አልረሳውም። እና master key ው እኛ እጅ ነው። How we get the master key? Because we can. How we get the master key ነው የሚለው ራሱ አዩ ሲገልጸው። እና የአማራ ፖለቲካ master key በእጃችን ነው፣ በእጃችን ነው፣ እንዳትሳፈጡን ምናምን ብለናል። How we get the master key? Because we can, because we can። ያዩ ቪዲዮ አቅራቢያ ቢኖር እከፍትላችሁ ነበር። I love it። እና አሁን ኃይሌም ደግሞ መጥቶ የአማራ ፖለቲካ master key በእጃችን ነው ብሎ ትግሬዎችን ሰብስቦ እያስታረቀን ነው ዛሬ ኃይሌ። አሁን እኔ ስንት master key ን ያስቀረጻችሁት ነው የኔ ጥያቄ። ጨንቆኝ ነው አሁን ዛሬ ጨነቀኝ ጠበበኝ፣ ጨነቀኝ ጠበበኝ እና እንዴት ባረግ ይሻላል ብዬ አሰብኩ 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 እና ስንት master key ን ያስቀረጻችሁት? አንዱ አዩ ጋ ነው ያለው፣ አንዱ ኃይሌ ጋ ነው፣ አንዱ ደግሞ ማንጋ ይሆን ማንጋ ይሆን? እሱ ትንሽ ግራ ያጋባልና አማራ ክልል እስር ቤቱ ነው ብሏል አዩ። አዎ አዩ ብሏል። አማራ ክልል የጎንደር እስር ቤት ነው ምናምን ብሎናል አዩ። የሚገርመው ሁለቱም master key ያላቸው። ሀራ master key አንዱ አንተ ጋር የለህም እንዴ? ሶስተኛው አንተም እስቲ ካለህ ጻፍልን እስኪ comment ላይ ሀራ master key ው አንዱ ካለህ አለህ አይደል? አዎ አለህ። እኔ በጣም ግን እውነት አስቡት፣ የአማራ ገበሬ በዶክተርነት ደረጃ አስተምሮህ ትልቁ የአማራ ክልል ፈርሶ አምስትና ስድስት ክልሎች ሆነን እንጠንክር ነው የሚለው እኮ። ደግሞ የኃይሌ ክፋት እንጠንክር እንጠንክር የሚል ቃል ጨምሮበታል። አይታችሁታል። እንደው ወደ አምስት ክልሎች እንሁን ብለህ ልደመድመው ትችላለህ። ወደ አምስት ክልሎች እንከፋፈል ብለህ ልትጠቀም ትችላለህ። እንጠንክር፣ የተሻለ ጠንካራ እንድንሆን እኮ ነው ያለው። ለአምስት እንፈርከስ እኮ ነው ያለው። እና እኔ I swear እነ ሽመልስ አብዲሳ ከዚህ የተለየ በድለውናል። Like አብይም አሁን ቢመጣ ለአምስት ነው የሚፈረክሰው። ወያኔዎች ትልቁ ጸጸታቸው ምናምን ለአምስት አለመፈርከሳቸው ነው። እና ለእኔ አንዳንዱ በጣም ይገርመኛል እውነት።